በማዕከላዊ ኢትዮጵያ ክልል የሚገኙ የከፍተኛ ትምህርት ተቋማትና ምሁራን በክልሉ የራሳቸውን አስተዋጽኦ እንዲያበረክቱ የሚያስችል ምክክር መድረክ በሆሳዕና ከተማ ተካሂዷል። በምክክር መድረኩ ላይ የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው፣ የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱን ጨምሮ በክልሉ የሚገኙ የዩኒቨርሲቲ አመራሮችና ምሁራኖች እንዲሁም የክልሉ ካቢኔ አባላት ተገኝተዋል። በማዕከላዊ ኢትዮጵያ ክልል የሚገኙ ዩኒቨርሲቲዎች በተለያዩ የትኩረት ዘርፍ ድጋፍ እንዲያደርጉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው የተናገሩ ሲሆን፣ በክልሉ ዘላቂ ሰላምና ጸጥታ እንዲመጣም ዩኒቨርሲቲዎች በማስተማር፣ በማወያየትና የሕግ ማስከበር ላይ የራሳቸውን አበርክቶ እንዲያሳድሩ ርዕሰ መስተዳድሩ አሳስቦ ተናግረዋል።
የሶስቱም ዩኒቨርሲቲዎች አሁን ያሉበት ደረጃ አውቀናል። የውስጥ አቅሞቻቸው ተለይቶ ተቀምጧል። ማህበረሰብ አቀፍ አገልግሎት ያለበት ደረጃ ተቀምጧል። የምርምር ስራዎች ያለበት ደረጃ ተቀምጧል። So እነዚህን ይዘን የአሁኑ ዩኒቨርሲቲዎች የሚያግዙን የጀመሩ ስራዎች እንደ baseline አስቀምጠን ከሱ ላይ እየጨመርን ነው የምንሄደው። አንደኛው ሰላምና ጸጥታ ነው። እንግዲህ በክልሉ ላይ የሰላም ስራን ማረጋገጥ አለብን። የጸጥታ ስራ ማረጋገጥ መቻል አለብን። እነዚህም በሶስት መንገድ ነው እንሰራለን ብለን የምናስበው። አንደኛው ሰላምና ጸጥታ የምናስከብረው በማስተማር ነው። ሁለተኛ ሰላምና ጸጥታን የምናስከብረው በማወያየት ነው፣ discussion፣ በማወያየት። ሶስተኛ ሰላምና ጸጥታን የምናስከብረው ሕግ በማስከበር ነው። ስለዚህ እዚህ ላይ መሰረት ተደርጎ ምንድን ነው ዩኒቨርሲቲ የሚያግዘን የሚል በደንብ ማውጣት ያስፈልጋል።
በግብርና ዘርፍና የክልሉን ገቢ ለማሳደግ እየተከናወኑ ያሉ ተግባራትን ዩኒቨርሲቲዎች አስፈላጊውን ድጋፍ ማድረግ እንደሚገባቸው በተጨማሪነትም ካነሷቸው አንኳር ነጥቦች መካከል ተጠቃሽ ናቸው።
አጠቃላይ ሲጠቃለል ግብርና የምንፈልገው ምርታማነትን መጨመር ነው። ሶስተኛው ገቢ ነው። ገቢ እንግዲህ ገቢ እጅግ በጣም ወሳኝ ነው። ገቢ ባልተሟላበት ሁኔታ የተለያዩ ልማት እቅዶችን አቅዶ ማሳካት አይቻልም። ገቢ በጣም ወሳኝ ነው። ይሄ ክልል ደግሞ እስካሁን በመጣንበት ጥቂት ወራት የተገነዘብነው ነገር ገቢ የመሰብሰብ በደንብ የሚንቀሳቀስ ከሆነ አለው ነው። ሴክተሩም የሚያደርጋቸው ጥናቶች አሉ። ይሄን ሊደግፉ የሚችሉ አዋጆች፣ ደንቦች እየተዘጋጁ ነው ያሉት። ግን ደግሞ እናንተ አካባቢ ምን ብንሰራ ነው በተሻለ ሁኔታ፣ ምን ብንጠቀም ነው የሚል ነገር ካለ፣ የተጠኑም ነገሮች ካሉ፣ ለወደፊት ደግሞ ሙሉ ጥናትም ቢሆኑ እንደ action research ተሰርቶ ሊቀርብ የሚችል ከሆነ እንወስዳለን።
በክልሉ የመማር ማስተማር ሂደቱን በቴክኖሎጂ በተደገፈ እንዲከናወን መስራት እንደሚገባም አጽንኦት ሰጥተው ርዕሰ መስተዳድሩ ተናግረዋል።
ትምህርት እጅግ በጣም መሰረት ነው። በጣም መሰረት ነው። Society የሚለወጠው በትምህርት ነው። አገር የሚለወጠው በትምህርት ነው። ለምሳሌ የስምንተኛ ክፍል ተማሪዎችን ውጤት በማሻሻል፣ የ12ኛ ክፍል ተማሪ ውጤቶችን በማሻሻል፣ አሁን ዝም ብለን በፍጥነት የተሰሩ ስራዎች አሉ። ግን በ system መሰራት ያለባቸው ነገሮች ምንድን ናቸው? የመምህራን ስልጠና በፍጥነት ተሰርቷል፣ ጥሩ ነው። የትምህርት አመራሮች የተሰጠው ስልጠና ጥሩ ነው። የስልጠናዎችም ይዘት ጥሩ ነበሩ። ግን ደግሞ በቀጣይነት ምንድን ነው መስራት መቻል ያለብን የሚል ትምህርት ላይ በደንብ ማየት መቻል ይኖርብናል።
በጤና፣ በንግድ፣ በስራ ዕድል ፈጠራና በኢንቨስትመንት ላይ ዩኒቨርሲቲዎች የካበተ አቅማቸውን በመጠቀም ለክልሉ የራሳቸውን አበርክቶ ማድረግ ይገባቸዋልም ተብሏል።
ንግድ፣ የስራ ዕድልና ኢንቨስትመንት እነዚህን አንድ ላይ አድርገን፣ በተለይ የስራ ዕድል እጅግ በጣም ፈታኝ ነው። አሁን ከወጣቶች ጋር ባደረግነው ውይይት በየቦታው የሚታየው ነገር ወጣቶች የዩኒቨርሲቲ ትምህርታቸውን አጠቃለው፣ የቴክኒክና ሙያ ትምህርታቸውን አጠቃለው በርካታ ልጆች በየሰፈሩ አሉ። ምንድን ነው ማድረግ ያለብን? አጭር ጊዜ ምን ማድረግ አለ? በዘላቂነት ምን ማድረግ መቻል አለብን? እንዴት አደራጅተን የሆነ ሳንቲም የሚፈጥሩበት ነገር አድርገን ከዛ በኋላ ደግሞ በረጅም ጊዜ በሙያቸው ሀገራቸውን፣ ራሳቸውን፣ ቤተሰቦቻቸውን የሚያገለግሉበት ነገር ምን ማድረግ መቻል አለብን የሚል በደንብ ማየት ያስፈልጋል።
በውይይት መድረኩ ላይ ከወልቂጤ ዩኒቨርሲቲ፣ ከዋቸሞና ከወራቤ ዩኒቨርሲቲ የመጡ የዩኒቨርሲቲዎቹ ከፍተኛ አመራሮችና ምሁራን የተገኙ ሲሆን መድረኩንም የማዕከላዊ ኢትዮጵያ ክልል ፖሊሲ ጥናት ኢንስቲትዩት አዘጋጅቶታል።